አንድ ሰሓቢ ወደ ነቢዩ ዓለይሂ ሰላቱ ወሰላም ጋር መጣና አንቱ የአላህ መልእክተኛ ሆይ፣ ዝሙት እንድፈጽም ይፍቀዱልኝ አላቸው። ከዚያም በአካባቢው የነበሩ ሰዎች አንቀው ያዙት፣ ሊገሉትም ምንም አልቀራቸው። ከዚያም ነቢዩ ዓለይሂ ሰላቱ ወሰላም አስቆማቸውና ሰውየውን ጠጋ ብላሉትና ጥያቄም አቀረቡለት። እናትህ ብታመነዝር ትፈቅዳለህ? አሉት። እናቴ አባቴ ፊዳ ይሁንሎት ያ ረሱላላህ፣ አልፈቅድም አላቸው። ሰዎቹም እንዲሁ በእናቶቻቸው ላይ እንዲፈጸም አይፈቅዱም አሉት ነቢዩ ዓለይሂ ሰላቱ ወሰላም። ከዚያም እህትህ ዚና እንድትፈጽም ትፈቅዳለህ? አሉት። አሁንም ተመሳሳይ መልስ ሰጠ። ነቢዩ ዓለይሂ ሰላቱ ወሰላም ሰዎቹም እንዲሁ በእህቶቻቸው እንዲፈጸም አይፈቅዱም አሉት። ቀጠሉና ሴት ልጅህ ዚና እንድትፈጽም ትፈቅዳለህ? አሉት። ሰውየውም በጭራሽ አልፈቅድም ያ ረሱላላህ አለ። ሰዎቹም እንዲሁ በሴት ልጆቻቸው ላይ እንዲፈጸም አይፈቅዱም አሉት ነቢያችን ዓለይሂ ሰላቱ ወሰላም። ከዚያም አክስትህ ብታመነዝር ትፈቅዳለህ? አሉት። አሁንም ተመሳሳይ መልስ ሰጠ። ነቢዩ ዓለይሂ ሰላቱ ወሰላም ሰዎቹም እንዲሁ በአክስቶቻቸው እንዲፈጸም አይፈቅዱም አሉት። ረሱል ዓለይሂ ሰላቱ ወሰላም ወደ እሳቸው አስጠጉትና እጃቸውን በሱ ላይ አሳርፈው ያ አላህ ወንጀሉን ማረው፣ ልቡንም አጥራው፣ ከዚናም ጠብቀው ሲሉ ዱዓ አደረጉለት። ይህ ሰው ከዚህ ቀን በኋላ በሕይወቱ አንድም ሐራም ነገር አልተመለከተም።